ጤና ይስጥልን የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ። ሰራዊቱ ባደረጋቸው በርካታ ግዳጆች በቀጠናው አንጻራዊ ሰላም ተገኝቷል ሲሉ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰ ተናግረዋል። ከምስራቅ እዝ ክፍለ ጦር አመራር በላይ በተደረገው ውይይት ላይ የተገኙት የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰ በቀጠናው እየተከናወኑ ያሉ ስምሪቶችና የግዳጅ አፈጻጸሞች ምን እንደሚመስሉ ተመልክተው ቀጣይ ስለሚፈጸሙ ግዳጆች ላይ አቅጣጫም አስቀምጠዋል። የጽንፈኛው ኃይል ከህብረተሰቡ በመነጠል የሚደረገውን ኦፕሬሽን በማጠናከር የጠላትን ሴል በማድረግ በአጭር ጊዜ የክልሉን ሰላም መመለስ እንደሚገባም አንስተዋል። ጀነራል አበባው ታደሰ መከላከያ ሰራዊቱ ሌት ተቀን በሚያደርጋቸው ስምሪቶች ጽንፈኛውን በመደምሰስ፣ በመማረክና ይገለገልበት የነበሩ ትጥቆችን እንዲሁም ንብረቶችን በቁጥጥር ስር በማዋል በቀጠናው አንጻራዊ ሰላም እንዲመጣ ተደርጓልም ነው ያሉት። የጽንፈኛው ኃይል የሎጂስቲክ አቅሙ እንዲቋረጥ ተደርጓል። በዚህም እርስ በርሱ መጋጨት ጀምሯል ያሉት ጀነራል አበባው ታደሰ በቀጣይም የጽንፈኛውን አቅም በማዳከም የክልሉ መዋቅር እንዲጠናከር ማድረግና አገልግሎት ሰጪ ተቋማት ሙሉ በሙሉ ወደ ስራ እንዲገቡ ማድረግ አለብን ሲሉም አስረድተዋል። የጎጃምና ደቡብ ጎንደር ኮማንድ ፖስት አስተባባሪና የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ሰራዊታችን በሀገሩና በሉዓላዊነታችን ጉዳይ የማይደራደርና የሀገሩን ዳር ድንበር ለማስከበር የአካልና የሕይወት መስዋዕትነት እየከፈለ ያለ መሆኑን አንስተው ሰራዊቱ ታሪካዊ ጠላቶቻችን ከውስጥ ባንዳዎች ጋር የሚያደርጉትን ትንኮሳ በአንድነትና በጀግንነት እየመከተ ይገኛልም ነው ያሉት። የተጀመረውን ሰላም የማስፈን ተግባራትን በማጠናከርና ህዝባዊ ወገንተኛነቱን በማጎልበት የጽንፈኛውን አቅም ስልትና ወቅታዊ ሁኔታ በመረዳት ከአካባቢው ማህበረሰብና የጸጥታ ኃይሎች ጋር በመቀናጀት ጽንፈኛውን ከክልሉ በማጽዳት ክልሉን ወደ ቀደመ ሰላሙ ልንመልሰው ይገባል ሲሉም ተናግረዋል። የጠቅላይ ሚኒስትሩ ብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዶክተር ቀነዓ ያደታ በመከላከያ ዋር ኮሌጅ ተገኝተው በሀገራዊና ቀጠናዊ ጂኦፖለቲካዊ ጉዳዮች ዙሪያ ለሶስተኛ ዙር የዋር ኮሌጅ ተማሪዎችና አመራሮች ትምህርት ሰጥተዋል። ዶክተር ቀነዓ ያደታ እንደገለጹት ኢትዮጵያ ያለችበት ጂኦግራፊያዊ አቀማመጥ የአፍሪካን ቀንድ መቆጣጠር የሚያስችል መልክዓ ምድር በመሆኑ በተለያዩ ዘመናት በውጭ ኃይሎች ለእይታ ተጋላጭ እንድትሆንም አድርጓታል። ተጋላጭነትን ለመቆጣጠርና የቀጠናውን የመሪነት ሚና ለመጫወት ሀገራዊና ከባቢያዊ ስጋት ሊፈጥሩ የሚችሉ ብዥታዎችን መለየትና መተንተን ለችግሩ መፍትሄ መስጠት የመንግስት ቀዳሚ ተግባር ነውም ብለዋል። ሀገራችን በአፍሪካ ቀንድ የመሪነትና የተሰሚነት አብላጫ ድርሻ ለመያዝ መንግስት ወደ ውስጥ በማየት ያሉብንን የውስጥ ጉዳዮች በሀገራዊ መግባባትና ብዝሃነትን በሚያረጋግጥ መልኩ ለመፍታት እየሰራ መሆኑንም አንስተዋል። ያሉብንን ችግሮች ለመፍታት ከውስጥ ወደ ውጭ በማየትና በመተንተን ለችግሮች መፍትሄ ማበጀት የሚችል ስትራቴጂክ መሪ የመፍጠር ሂደት እንደ ዋር ኮሌጅ ያሉ ተቋማት መበራከትና መደገፍ አለባቸውም ነው ያሉት ዶክተር ቀነአ። ኮሌጆች የሀገራችንን ብሔራዊ ደህንነት ለመጠበቅ በሚያስችል መልኩ በእውቀትና በጉልበት የፈረጠመ የመከላከያ ሰራዊት ለመፍጠር እንደሚረዱም ነው የጠቆሙት። የኮሌጁ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ ያለብንን ጂኦግራፊያዊ አቀማመጥ እንደ መልካም እድል መጠቀም ስትራቴጂክ መሪዎች በመፍጠር ሂደት ዋር ኮሌጅ ጠንክሮ እንደሚሰራና የተለያዩ ጥናቶችን በማቅረብም ሀገራዊ ኃላፊነቱን እንደሚወጣም ነው ያስታወቁት። ሀገራዊ ብሔራዊ ደህንነት መጠበቅ የሰራዊታችን ቀዳሚ ተግባር በመሆኑ ለዚህም ብቃት ያለው አመራርና ተመሪ መኖሩ የሀገራችን የመሪነት ሚና ከፍ ሊያደርግ ይችላልም ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።